ጀነት ውስጥ የጀነት ከሆን ከባሌ ጋር እንተያያለን ወይ? ቀላል ቀላል ትተያያለሽ፣ ትተያያለሽ። እንዳውም እዚያ ትጋባላችሁ። አንቺ እሱን ከወደድሽው ሴት ልጅ እዚያ እንደፈለገች አላህ ስብሐነ ወተዓላ ያስመርጣታል፣ ያስገድዳታል። እዚያ ከባልሽ ጋር የመጀመሪያው ባልሽ ለምሳሌ ሁለት ባል ሊኖርሽ ይችላል፣ ወይንም 99 ባል አግብተሽ ሞተውብሽ ሊሆን ይችላል። እነዚያ ግልጽ ነው አይደለም? እና ከነዚያ ሁሉ አላህ ስብሐነ ወተዓላ ለአንቺ የሚመችሽን ምረጭ ይልሻል። አላህ ያስመርጥሻል። ከዚያ በኋላ ታገቢያለሽ። ሌላ ሐዲስ ላይ፣ አንድ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አልመርአቱ ሊአኺሪ ዘውጂሃ ፊል ጀና ብለዋል። ሴት ልጅ ለመጨረሻ ባሏ ነው የምትሆነው ጀነት ውስጥ። 99 ያልኩት ያ ጀማዓ ዛሬ ለምሳሌ ከበደን አገባች፣ ሞተባት። ከዚያ ደግሞ በሚቀጥለው ቀን ዘለቀን አገባች፣ ሞተ ያው። እንዲሁም ደግሞ በሚቀጥለው ጊዜ ደግሞ አሸናፊን አገባች፣ ሞተስ። ከዚያ በኋላ ደግሞ በላይነህን አገባች። ልክ እንደ እየተቀያየሩ እየሞቱ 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 99ም ሆነ 1000ም ሚስት ባል አገባችን በልና ለየትኛው ነው የምትሆነው ጀነት ውስጥ ከተባለ 1000ውም መጥቶ እሷን አገባለሁኝ አይልም። ጀነት ውስጥ አንድ ነው የምታገባው። ነገር ግን ለየትኛው ነው በሚለው ጉዳይ ላይ ዑለሞች ሁለት ሀሳብ አላቸው። አንደኞቹ ምን አሉ? ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት አልመርአቱ ሊአኺሪ ዘውጂሃ፣ ሴት ልጅ ለመጨረሻ ባሏ ናት ጀነት ውስጥ የምትሆነው ብለው በተናገሩት ሐዲስ መሰረት ለመጨረሻ ባሏ ትሆናለች አሉ። ሌሎቹ ዑለሞች ደግሞ ምን አሉ? አይ ምርጫ ነው የሚሰጣት አሉ። ይሄ ነው ትክክለኛው አቋም። ምክንያቱም እዚያ ግዴታ ያ የመጨረሻው ባሏ ጥሩ ላይሆን ይችላል ምድር ላይ፣ ነገር ግን እዚያ ምድር ላይ መልካም የነበረላት የመጀመሪያ ሊሆን ይችላል፣ መካከለኛው ሊሆን ይችላል። እሷ የምትወደውን ምርጫ አላህ ስብሐነሁ ወተዓላ ይሰጣታል፣ ታገባለች። ለሁም ፊሃ ማ የሻኡን አለ አላህ ስብሐነሁ ወተዓላ። ጀነት ውስጥ የፈለጉት አለላቸው ሰዎች አለ።
Okay፣ ጀነት ውስጥ ብዙ ከባሏ ውጪ ሌላ ሰው ማግባትም ትችላለች ማለት ነው።
አይቻልም። ያ አኺ ይደብራል። ሴት ልጅ ሁለት ሰው እዚያ ኧረ ይደብራል። አይሆንም፣ አይሆንም። አላህ ስብሐነሁ ወተዓላ ሴት ልጅን ለሁለት ሰው ይደብራል።
ለሁለት እኮ አላልኩም፣ ባሏን ትታ ነው የምልህ።
ባሏን ትታ okay፣ ያንን ፈታ ሌላ ምናምን እዚያ መፈታት ምናምን የሚባል ነገር የለም። ጸብ የለም ሲጀመር፣ ሁሌ ደስታ አለም።
እሺ።
እሺ።
ሁለት ሶስት ወንዶች?
ወንዶች።
ወንዶች አሁን ምድር ላይ ሁለት ሶስት ተፈቅዶላቸዋል። እዛ እንደዛው ነው። ሶስቱንም ነው የሚያገቡት።
አዎ፣ ጀነት ውስጥ ሁለት እንደሚያገባ ማንኛውም ሰው ሁረል ዒን ሁለት እንደሚያገባ ተናግረዋል ነቢያችን ሰለላሁ ዐለይሂ ወሰለም። ምን አሉ ሐዲስ ላይ? أول زمرة تدخل الجنة وجوههم كالقمر ليلة البدر ولكل واحد منهم زوجتان አሉ። እያንዳንዳቸው ሁለት ሁለት ሚስት አላቸው ብለዋል። ሳናገባ ብንሞትስ ትላለች እና እዚያ ታገባላችሁ ታገባላችሁ። እሺ።
አብሽር።
ሳታገቡ የሞታችሁም እዚያ ታገባላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? الجنة ليس فيها أعزب፣ ጀነት ውስጥ ላጤ የለም ብለዋል። ጀነት ውስጥ ላጤ የለም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ታገባላችሁ። ሐታ መርየም ዐለይሃ ሰላም፣ የዒሳ ወይንም የኢየሱስ እናት መርያም ጀነት ውስጥ ታገባለች፣ ባል ይኖራታል። አንድ ሐዲስ አለ። ያ ሐዲስ ضዒፍ ነው እንጂ ነቢያችን ሰለላሁ ዐለይሂ ወሰለም ናቸው የሚያገባት የሚል ሐዲስ አለ። እንዲሁም ዒሳ ወይንም ኢየሱስ እንዲሁም እርሱም ያገባል። ግልጽ ነው። ምክንያቱም እነዚህ ሰዎች ምድር ላይ ስላላገቡ ነው እንደ ምሳሌ ያነሳሁላችሁ። ማርያምም አላገባችም፣ ዒሳም እንዲሁ አላገባም ይባላል። አላህ አዕለም። እና እሺ፣ ሰላም፣ እንዴት ነሽ? አልሐምዱሊላህ። እሺ፣ እህታችን ሸሃዳ ልትይዝ ነው። ቀን አናግራኝ ነበር የሚለውን እየተከተልሽ በእሺ። አሽሀዱ
አሽሀዱ
አላ
አላ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አና
አና
ሙሐመደን
ሙሐመድን
ረሱሉላህ።
ረሱሉላህ።
ማሻአላህ ማሻአላህ፣ ለአላህ ምስጋና ይገባው።
ስሟ ማን ነው?
አሁን ያልሽው ቃል የሸሃዳ ቃል ይባላል። የምስክር ቃል አሽሀዱ አን ላ ኢላሃ ኢለላህ ማለት ከአላህ በስተቀር በእውነት የሚመለክ አምላክ የለም ብዬ መሰክራለሁኝ ማለት ሲሆን وأشهد أن محمدا رسول الله ማለት ደግሞ ሙሐመድ የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁኝ ማለት ነው። እና ሸዋር ወስደሽ ሶላት ምናምን መጀመር አለብሽ።
እሺ።
ማሻአላህ። እሺ።
ባለፈው ሪያድ የሚባል ልጅ ጠይቆኝ ነበር። لكن ግን شبكة የለኝም ምን አልሰማሁም። ግን ሁለተኛ ጠይቃለኝ።
እሺ፣ ጥያቄ ምንድን ነው?
ጥያቄው እኔ ባሌ ያኔ ሲጃራ፣ መጠጦች ምናምን ጫት ምናምን ይጠቀማል ማለት ነው።
እሺ፣ ቀጥይ፣ እየሰማኸኝ ነው።
ከዛ ሶላት ምናምን አይሰግድም። ቤተሰብ ጋር ምንታልንም ከላይ ጋር ተጣልተናል። ለ5 አመት ሆኖናል ከተደዋወልን ማለት ነው። ግን የኔ ብር ስፈልግ ብቻ ነው እንትን የሚለው፣ ያኔ የሚደውለው ብር ላኪልኝ ምናምን እያለ ብቻ የሚደውለው ማለት ነው። እኔ ደግሞ አልልክም ብዬ ከዛ ለቤተሰብ አሳተኝ ብዬ ተናገርኩኝ ማለት ነው። ከሱ መምጣት አለበት ፍች ወይስ እኔ ከተናገርኩት እንትን ይለኛል?
خلاص ሶላት የማይሰግድ ከሆነ እንደተናገርሽው፣ አስካሪ መጠጥ ኸምር የሚጠጣ ከሆነ፣ በዛ ላይ ማስተዳደር የማይችል ከሆነ አንቺ ከሆንሽ የምትልኪለት ይሄ ሰውዬ ፍቺ መጠየቅ ትችያለሽ። እሺ።
ጠይብ አንድ ጥያቄ ማለት ነው። እኔ በፊት
እና አንዴ መረጋጋት እንዴት እንደምታደርጊ ልንገርሽ።
ጠይብ።
ጭራሽ እየተላከለት ይቅማል ይቀመቅማል ነው።
እሺ።
እና ስለዚህ አውርድ ኒካውን በይው። አላወርድም ካለ ሸሪያ ፍርድ ቤት ውክልና ሰጥተሽ ለአባትሽ ወይ ለወንድምሽ ኒካ ማስወረድ ትችላለሽ።
ችግር ያን እንትን ስል እኔ ስደውል ስልኩን ይዘጋል፣ ስልኩን ይቀይራል ማለት ነው።
እሺ። ኋላስ እንደሱ ካደረገ ቤተሰቦች ላክ አድርገሽ ሸሪያ ፍርድ ቤት ውክልና ሰጥተሻቸው ማስወረድ አትችይም። እንደዚያ ከሆነ።
ጠይብ አንድ ጥያቄ ደግሞ በፊት እኔ እና እሱ በአንድ ነበር። ያኔ ብዙ እንትን አላልንም፣ ግን የኔ በውስጤ ብቻ የኔ የሆነ እሻርካለሁኝ ማለት ነው። ያኔ በፊት አንድ ሴትዮ እንደዚህ እሱ ጋር አብረን ተቀምጠን የሆነ እንደዚህ ቤት ውስጥ ከምግብ ጋር አድርገሽ ጥሩ ነው ብይ ምናምን ብላኝ የሆነ አመድ ምናምን ሰጠችኝ ማለት ነው። አመድ ይሄ ጥሩ ነው፣ ይሄ ጥሩ ነው ምናምን ብላ አመድ ሰጠችኝ ማለት ነው።
Again. Again the question፣ እንደገና ድገሚ እስኪ ጥያቄው።
በፊት እኔ እና እሱ በአንድ ነበር ነው ማለት ነው። ከ5 ዓመት በፊት ማለት ነው።
በአንድ ነበር እና ያልሽው?
ከባሌ ጋር ማለት ነው።
እሺ።
ከዛ እየኖርን እያለ የሆነ ጎረቤት አለች። እሷ እንደዚህ የሆነ ምግብ ሊጥ ምናምን ስናቦካ ይሄ ጥሩ ነው ቶሎ ያስነሳዋል ሊጥሽን አመዱን ትንሽ ትንሽ አድርጊበት አለችኝ ማለት ነው። የዛኔ
ሊጥሽን ቶሎ ያስነሳዋል።
አመድ አድርጊበት አለችኝ። ከዛ እኔ ደግሞ ብዙም ጊዜ አላቅምና እኔ ብዙም
ምኑ ላይ? እስኪ መረጋጋት መረጋጋት። ምኑ ላይ ነው ሊጡን አድርግ?
እሊጡ ውስጥ ማለት ነው።
አመዱን።
ከዛ አላደርግም ምናምን ብዬ ስላት ጎረቤቶች አንድ ያለች የጓደኛዋ አድርጊው አዲ ችግር የለም ምናምን ስትለኝ ማለት ነው። ከዛ እሱ ስጠይቀው እሱ ባሌ እንዳታደርግ ምናምን አለኝ። ከዛ ዝም ብለው ነው ለወንዶች እኮ ትናገሪ ምናምን አለችኝ ማለት ነው። ከዛ እሷ ትንሽዬ ቆንጥራ አደረገችበት ማለት ነው። ከዛ እኔ ደግሞ በጣም ሸክፍኝ አሁን አሁን ሲገባኝ የሆነ እንትን ሲያወር ሲገባኝ እንደዚህ ሆነሽ ምንድነው ማለት ነው ምንድነው ምናምን እያደረገችብሽ ነው ምናምን ሲለኝ ጊዜ እኔ ሸረኩ ማለት ነው። ታዲያ ምንድን ማድረግ ነው ያለብኝ? ወይስ እንዴት?
እስትግፋር፣ ተውበት፣ እስትግፋር፣ አምላክን አላህ ስብሓን ወተዓላን ምህረት ተማጸኝ። ጌታዬ ሳላውቅ አጥፍቻለሁ ይቅር በለኝ ብለሽ አላህን ምህረት መማጸን።
ጠይብ ያኔ እንትን ያኔ እሷ ናት እኮ እኔ ውስጥ ያደረገችብኝ እንጂ እኔ እሷ ውስጥ አይደለም ያደረኩባት።
እኮ በአንቺ ፈቃድ ፈቀድሽላት አይደል? እሷ እንድታደርግ እዚያ ዝም አልሻት እያደረገች ምናምን።
አዎ።
ኸላስ እስትግፋር አድርጊ፣ ምህረት ተማጸኝ። ወዲያው ማስቆም ነበረብሽ። አላህን ፍሪ። ይሄ ነገር ድግምት ነው፣ እንዲህ አይነት ነገር አድርጎ የሚል የለም ብለሽ ልታስቆሚያት ይገባ ነበር።